ሕይወት ማለት ምን ማለት ነው ብለው ሰዎች በተደጋጋሚ ጠይቀውኛል እና በአጭር ቃል ሕይወት ማለት መብላት፣ መጠጣት፣ መውለድ፣ መዋለድ፣ መተኛት፣ መነሳት ነው ብዬ አላምንም። የሕይወት ትክክለኛ ትርጉሙ ለእግዚአብሔር የማይቆረቁር ማንነት ሲኖረን ነው የሕይወት ትርጉምን የምንረዳው። በተጨማሪም ሕይወት ትክክለኛ የሕይወት መገለጫው የሰው ልጅ ትክክለኛ የሕይወቱ መገለጫ ከራሱ አልፎ ለሌላው መኖር ሲችል ነው። ለሌላው የተረፈ ሕይወት ሲኖረው አንድ ሰው በሕይወቱ ውጤታማ ሆነ ይባላል። ለእግዚአብሔር ማደሪያነት ሳይመች ለሌላ የተረፈ ሕይወት ሳይኖረው እንዲሁ ስለበላ፣ ስለጠጣ፣ ስለተኛ፣ ስለተነሳ፣ ስለወለደ፣ ስለተዋለደ ብቻ ሕይወት አለው፣ በሕይወት አለ፣ ሕይወት አለው ብዬ መረዳት አልችልም። ዙሮ ለእግዚአብሔር ማደሪያነቱ የሚመች ማንነት ያለው ትክክለኛ ሕይወት አለው ብዬ አምናለሁ። ከዚህም የተነሳ ቅዱሳን አባቶቻችን ለእግዚአብሔር ማደሪያነት ከመብቃታቸውም በላይ ራሳቸውን ለሌላ ሲሰጡ አይተናል። ጌታ በወንጌል እንደተናገረው ተፋቀሩ በበይናቲክሙ በከመ አነ አፍቀርኩክሙ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ማለት እኔ ራሴን ስለ እናንተ መስዋዕት አድርጌ እንዳቀረብኩ እናንተም ለወንድሞቻችሁ ለእህቶቻችሁ መስዋዕት ሆናችሁ ተላልፋችሁ ተሰጡ ብሏል። ስለዚህ ሕይወት ማለት ለእግዚአብሔር መኖር፣ ለእግዚአብሔር ማደሪያነት መመቸትና ለሌላ የተረፈ ሕይወት ሲኖረን ትክክለኛ ሕይወት ኖረናል ብዬ አምናለሁ። ይቆየን። እግዚአብሔር ከሁላችን ጋር ይሁን።